በ2027 የሚደረገውን 10ኛውን የሴቶች የዓለም ዋንጫ ለማዘጋጀት በአንድ በኩል ብራዚል፣ በሌላ ወገን ደግሞ ቤልጅየም፣ ኔዘርላንድስ እና ጀርመን በጋራ ማዘጋጀት እንደሚሹ ለፊፋ አመልክቷል። ፊፋም የእያንዳንዱን አመልካች ሀገር መሰረተ ልማትና ደህንነት ሰፊ ምልከታ አድርጓል። ስለሆነም የደረሰበትን ድምዳሜ ግንቦት 17 2024 በታይላንድ ዋና ከተማ ባንኮክ በሚያደርገው 74ኛው ስብሰባ ያቀርባል ተብሎ ተጠብቋል። በዕለቱም 211 የፊፋ አባል ሀገራት 10ኛውን የሴቶች የዓለም ዋንጫ አዘጋጅ ለመምረጥ ድምፅ ይሰጣሉ ሲል አሶሺየትድ ፕሬስ ዘግቧል። ብራዚል እንደ አውሮፓውያን አቆጣጠር የ1950 እና የ2014 የወንዶች የዓለም ዋንጫን እንዲሁም በ2016 የኦሊምፒክ ጨዋታዎችን ማዘጋጀቷ ይታወሳል። በተለይ ለ2016 ኦሊምፒክ ታስቦ የተገነቡ ወይም እድሳት የተደረገላቸው ስቴዲየሞች የ2027ቱን የሴቶች ዓለም ዋንጫ ለማዘጋጀት ያስችላልም እየተባለ ይገኛል። አንድ ስማቸውና ሀገራቸው እንዲጠቀስ ያልፈለጉ የፊፋ ባልደረባ እንዳሉት የፊፋ የቴክኒክ ገምጋሚ ቡድን ለብራዚል ከአምስቱ በአማካኝ 4 ነጥብ ተሰጥቷል ነው ያሉት። በአንጻሩ የአውሮፓ ሀገራቱ 3.7 ማግኘታቸውን ጠቁሟል። ስለሆነም ብራዚል የሴቶችን ዓለም ዋንጫ እንድታስተናግድ እድሉ እንዲሰጣት የሚሹ ሀገራት በርካታ ናቸው ብለዋል። የብራዚል ጥያቄ ተቀባይነት ካገኘ የሴቶችን የዓለም ዋንጫ በደቡብ አሜሪካ አህጉር ሲካሄድ ይህ የመጀመሪያው ይሆናል ተብሏል። አሜሪካና ሜክሲኮ የ2027ቱን የሴቶች የዓለም ዋንጫ ለማዘጋጀት በጋራ ያቀረቡትን ጥያቄ ማንሳታቸውን ኤፒ ኒውስ በዘገባው አስታውሷል።